ኢቢኤስ ለንደን ካፌን promotion እያደረገለት ይገኛል። ታዲያ የኢቢኤስ ጋዜጠኛ ደግሞ ናፍቆትና መቅደስ የተሰኙት ዘንዶውን፣ serpent ኡን፣ lizard ኡን፣ reptilian ኑን በዮሐንስ ራእይ ላይ የተቀመጡትን አውሬ ተብሎ የተጣለው ዘንዶ፣ የተደበደበው፣ የተቃጠለው፣ የተጠፈጠፈውን ዘንዶውን ያው እንግዲህ እነሱ ደግሞ አውጥተው እያስተዋወቁት ይገኛሉ። በዳቦ አውጥተው ማለት ነው። በዳቦ ቅርጽ ሰርተው፣ እባብ አድርገው ሰርተውት የሰው ልጅ ያንን መልሶ እንዲመገብ በዳቦ ቅርጽ ሰርተው ዘንዶውን እንደዚህ እየገመጡት እያሳዩት ለሕፃናቶች፣ ለአዋቂዎች፣ ለኢትዮጵያን ሕዝብ በሙሉ። የኢትዮጵያ ሕዝብ ደግሞ እዚህ ለንደን ካፌ ሄዶ እባብ እንዲመገብ፣ በእባብ ምስል እንዲመገብ፣ በእባብ አምሳያ፣ በዘንዶ አምሳያ እንዲመገብ እያደረጉት ነው የሚገኙ። በጣም ያሳዝናል። የዮሐንስ ራእይ ምዕራፍ 13 ላይ ከቁጥር 1 ጀምሮ የተቀመጠው በጠቅላላ ለኢትዮጵያኖች በዳቦ መልክ መጥቶላቸዋል። በሚያሳዝንና በሚያስገርም ሁኔታ ዘንዶም አለ፣ lizard ኦችም አሉ፣ እባብም አለ፣ አዞም አለ። በጣም ያሳዝናል። በጣም እዚህ ላይ የዮሐንስ ራእይ ላይ ምዕራፍ 13 ከቁጥር 1 ጀምሮ የምታነቡት አውሬው ብሎ የሚገልጸው የዮሐንስ ባለራእዩ ዘንዶ ብሎ የገለጸው እነሱ በጠቅላላ ለንደን ካፌ ውስጥ አሉ፣ ቁጭ ብለዋል። በዳቦ መልክ ማለት ነው። ህፃናት እንዲመገቧቸው፣ ኢትዮጵያውያኖች እንዲመገቧቸው እየተደረገ ነው ያሉ፣ እየተሸጡ ነው ያሉት። መሀል አዲስ አበባ ውስጥ፣ መሀል ቦሌ ውስጥ እንደምታዩዋቸው እነዚህ celebrity ዎች አጀንዳ ስላላቸው ነው። Represent የሚያደርጉትን ነገር ስለሚያውቁ serpent ኡን፣ ዘንዶውን በትከሻቸው ተሸክመው ለዘንዶ የተገዙ፣ ለዘንዶ የተንበረከኩ ናቸው። ዘንዶውን በላያቸው ላይ ጠምጥመውት የሚገኙት ማለት ነው። እነዚህ እንደምታዩዋቸው ለዘንዶ የሚሰግዱ ናቸው። እነ ኒኪ ሚናጅ ይኸው እነ ቤካም ለዘንዶ የሚሰግዱ ሰዎች እንደዚህ ባለ መልኩ ዘንዶውን ጀርባቸው ላይ ተሸክመው ይታያል። የእኛ ሀገሮቹ ደግሞ መቅደስና ናፍቆት የተባሉ የኢቢኤስ ጋዜጠኞች ለንደን ካፌ ውስጥ ገብተው አዲስ ባስመረቀው ቅርንጫፉ፣ ሌላም ሌላም ቅርንጫፎች ውስጥ እየሄዱ አውሬውን እያስተዋወቁ ይገኛል። I think ከ3 ወር በፊት መሰለኝ እባቡን ያስተዋወቁት። አሁን ደግሞ አዞውን እያስተዋወቁት ነው፣ በዳቦ ቅርጽ ማለት ነው። Imagine እንግዲህ ይሄን የሚሰራው ለኢትዮጵያ ሕዝብ ነው፣ ለኢትዮጵያ ሕፃናቶች ነው እንዲመገቡት፣ እባብን እባብን እባብ ነው ብለው እንዲመገቡት እየመሰላቸው እንዲመገቡት ነው እያደረጉ ያሉ። በጣም ነው የሚገርመው፣ በጣም ነው የማዝነው። እንደ ዘንዶ የተሰራ ዳቦ፣ እንደ እባብ የተሰራ ዳቦ፣ እንደ እንሽላሊት የተሰራ ዳቦ እየተመገቡ ነው ያሉት ኢትዮጵያውያኖች ለንደን ካፌ ውስጥ፣ የተለያዩ ለንደን ካፌ ቅርንጫፎች ውስጥ ማለት ነው። እነ ካርዲሽ እነ ካንዲ መጋስትን በእባብ ተከበው የሚሰሩት አላማ ስላላቸው ነው። የዲያብሎስ ልጆች ስለሆኑ፣ ነፍሳቸውን አሳልፈው ስለሸጡ ነው። የእኛዎቹስ ለምን ይሄን ያደርጋሉ የሚለውን ቆም ብለን ማሰብ አለብን። ናሳ እንደምታውቁት የ serpent ኡን tongue ነው ያደረገው፣ ምላሱን። ከዛ Saturnian ring ነው ያደረገው። እነዚህን የጨለማው ማህበረሰብን represent የሚያደርጉት እነ ናፍቆት እነ መቅደስ እንዲህ ባለ መልኩ የለንደን ካፌ እባቡን መግለጽ ምን ይሉታል? እዩት፣ ከላዩ ላይ ያለውን እባብ በግልጽ በግልጽ እኮ ነው። በእባብ፣ እንሽላሊት፣ አዞች፣ የተለያየ የሚያስፈሩ reptilian ኦችን ነው ለህዝብ በዳቦ መልክ እየሸጡ ያሉት። እነ ኢቢኤስ promotion እየሰሩ ነው ያሉት። ኢቢኤስ እንደምታውቁት ማስታወቂያው ላይ የእባቡን እንትን ነው የሚያስተዋውቁት። አይታችሁ ከሆነ ሞዴሏ የምትይዘው እንትን ሰይፍ ምልክቱ የ666 ነው። እጇ ላይ ያለው መውጊያው ባለፈው እንዳያችሁት መውጊያው እሱም አለ።
እኔ በጣም ነው የሚገርመኝ። አሁን ኢትዮጵያን አርቲስቶች ደግሞ አይታችሁ ከሆነ አሁን ያመጡት ነገር አለ፣ ምላሳቸውን እያወጡ ፎቶ የሚነሱት ነገር እሱም አለ። የውጩ ማህበረሰብ ያው represent የሚያደርገውን ነገር represent እያደረገ ነው። እንደምታዩዋቸው በ celebrity ው አሪያና ግራንዴ የተለያዩ ሰዎች ማለት ነው። በትንቢተ ኢሳያስ ምዕራፍ 57 ቁጥር 3 ላይ እናንተ የአስማተኛ ልጆች የአመንዝራ የጋለሞታይቱ ዘር ወደዚህ ቅረቡ፣ በማን ታላግጣላችሁ? በማንስ ላይ አፋችሁን ታለቅጣላችሁ? ምላሳችሁንስ በማን ላይ ታስረዝማላችሁ? ምላስ ማውጣት እንግዲህ መጽሐፍ ቅዱስ እንደዚህ ገልጸዋል። የመሳለቅን አርጎ ነው የሚያየው። የሀገር መሪዎች፣ entertainment አቅራቢዎች፣ ጋዜጠኞች፣ ስፖርተኞች፣ ትላልቅ ቦታ ላይ ያሉ ሰዎች እና አልበርት አንስታይን ሳይቀር ሁሉም ምላሳቸውን ያወጣሉ። የዘንዶን represent ያደርጋሉ ማለት ነው። Sexuality ነው represent የሚያደርገው፣ ዝሙትን ነው represent የሚያደርገው። ክርስቶስ ሲሰቀል ሲሳለቁ ምላሳቸውን ሲያወጡ የነበሩ ሰዎችን ነው represent የሚያደርገው። በዚህ ሁኔታ ሁሉም ምላሳቸውን የሚያወጡ ሰዎች ባገኙት መድረክ ላይ ማለት ነው፣ ባገኙት award፣ ባገኙት ካሜራ ላይ፣ ባገኙት አጋጣሚ ላይ ምላሳቸውን እያወጡ represent ያደርጋሉ ማለት ነው። ከዘንዶ ጎን መሆናቸውን ይጠቁማል ማለት ነው። ዘንዶውንም ያመልካሉ ማለት ነው። በጣም ያሳዝናል። ይሄ ነገር ግን copy paste ሆኖ አገራችን ላይ መጥቶ ሳይ በጣም ያሳዝናል። ያው እንግዲህ አብዛኞቹ ሰዎች ምላሳቸውን እያወጡ እንደ ደህና ነገር ፎቶቸውን ይነሳሉ፣ አውቀውም ሆነ ሳያውቁ ማለት ነው። ህዝቡ በዚያ አጀንዳ እንግዲህ እየነቃ አይደለም። ያሳዝናለኝ። ዘንዶን፣ እባብን፣ አዞን፣ እንሽላሊትን እነዚህን አስፈሪ እንስሳቶች ሁሉ በዳቦ መልክ ለልጆቻችሁ እየገዛችሁ የምትሰጡ ሰዎች ከድርጊታችሁ ብትቆጠቡ ጥሩ ነው። ይህ ዘመናዊነት መስሏችሁ ለልጆቻችሁ የማይሆን ነገር አእምሯቸው እንዲመረዝ፣ አእምሯቸው ያልሆነ ነገር እንዲለማመድ የምታደርጉ ሰዎች ካሁኑ ተቆጠቡ እላለሁ። ካሁኑ አስቡበት። ለንደን ካፌ አሁኑኑ መቆም ያለበት ማቆም ያለበት ድርጊት ነው። ሁላችሁም በዚህ ሀሳብና አስተያየት ላይ የሚሰማችሁን አስተያየቶቻችሁን አስቀምጡልኝ። እጅግ በጣም እጅግ በጣም ቆም ብለን ልናስብበት የሚገባ ጉዳይ ስለሆነ ሁላችሁም ሀሳብ አስተያየቶቻችሁን አስቀምጡልኝ። ሀሳብ እንኳን ባይኖራችሁ like አድርጋችሁ ማለፋችሁን አትርሱ። ምክንያቱም ይሄ ቪዲዮ ለብዙ ሰው እንዲደርስ እጅግ በጣም እጅግ በጣም ያስፈልጋል እና ሁላችሁም የተሰማችሁን ነገር ግለጹልኝ። በሚቀጥለው በአዲስ ቪዲዮ እስክንገናኝ ድረስ ሰላማችሁ ብዝት ይበልልኝ። እወዳችኋለሁ። ከጎጆ ሚዲያ ጋር አብራችሁ ስለቆያችሁ ከልብ አመሰግናለሁ። ቻው ቻው።